السلام عليكم ورحمة الله وبركاته። ወደ የተከበራችሁ የቻናል ቤተሰቦች በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ ብቅ ብያለሁ። ስመጣ ደግሞ ያው ምን እግር ጣለሽ እንዳትሉኝ ደግሞ ያው ጥሩ ነገር ለእናንተ የሚሆን ጥሩ ነገር ይዤ መጥቻለሁኝ። እስቲ ያው በዚህ አጋጣሚ ምን ያህል ቤትም ለመስራት ያሰባችሁ ትኖራላችሁ። ያው ብዙ ጊዜ ቤት ስናስብ ብዙ ነገር ነው የምናስበው። በነገራችን ላይ ብዙ ወጪ፣ ብዙ ብር። በቃ በእርግጥ ቤት አልቆ አያልቅም። በነገራችን ላይ የሆነ ቤት ከጀመራችሁት ሁሌም በቃ ያኔ ባጀቱን ከአንዴ አሟልታችሁ እስካልቀረባችሁ ድረስ ሁሌም ወጪ ያስፈልገዋል ማለት ነው። እና እንግዲህ እንደምትመለከቱት ይህ ቤት ልጅ ለእናቶቿ ለአባቶቿ ያሰራችው ቤት ነው። በጣም ዲዛይኑ በጣም ነው የሚያምረው። አሰራሩ ምናምን በጣም አሪፍ ነው። ማለቴ ለከተማ ደረጃ ያው በጣም ትልቅ ቤት ነው። በቃ ይሄ ቤት ማለት ነው። እና ደግሞ ገጠር ላይ በጣም ይሰራል ይሄ ቤት በነገራችን ላይ። እና እንደምትመለከቱት ያው መሰረቱ ምኑም እንትን ተብሏል። ሁሉንም ነገር አሳያችኋለሁ። ምን ያህል እንደ ወጪው፣ ምን ያህል እንደወጣ፣ ምን ያህል እንደጨረሰ ሁሉንም ነገር ኢንሻአላህ እነግራችኋለሁኝ። አብዛኞቻችሁ ቪዲዮን አይታችሁ፣ የተቆራረጠ ቪዲዮ አይታችሁ በውስጥም ያናገራችሁ ልጆች አላችሁ። ኢንሻአላህ ለሁላችሁም ይሆናል። ይህ የምትመለከቱት class ሶስት class የሚወጣው ነው። ይሄኛው በጣም ሰፊ ነው። እንደዚህ እንደምታዩት ምናምን አይደለም። ሶስት ቦታ ይቆረጣል። ይሄ ለሶስት class ማለት ነው። ወደ ኮሊደሩ እየገባውኝ ነው። ተከታተሉኝ። አሰራሩ ማለት ነው በጣም ልዩ የሆነ አሰራር ነው ማለት በጣም ነው አናጺዎቹ ራሱ ያጀቡኝ ማለት ነው። እና አሁን የቆምኩበት ኮሊደር ነው ቤት ውስጥ ማለት ነው። የቤቱ ኮሊደር ከካሜራማኑ አጠገብ በር አለው። አሁን እኔ ወደ ምወጣበትም በር ነው እሱም፣ ይሄ የምትመለከተው የቆምኩበት በር ነው እሱም። አሁን ደግሞ ወደ ትልቁ ሳሎን እየሄድን ነው። ወደ ሳሎኑ ይኸው ወደ ሳሎኑ ገባውኝ እኔም። ይህ የምትመለከቱት ሳሎን ነው። ወደዚህ የምመጣበት ማለት ነው። እና በጣም ትልቅ ነው። በእርግጥ ዱንያ ላይ ሰፊ ቤት፣ ሰፊ ግቢ፣ መጓጓዣ ለሰው ልጅ ወሳኝ ነገሮች ማለት ነው። እንግዲህ ያው ወጣሁኝ፣ ከሳሎኑ ወጥቻለሁኝ። ያው ወደ እንትኑ እየሄድኩ ወደ በረንዳው ማለት ነው። በረንዳው ይኸው እንደምትመለከቱት አሁን ይሄ ውሃ ልክ ሲያዝ እንዴት አባቱ እንደሚያምር ሱብሃንአላህ በጣም ነው የሚያጅበው። ይሄ አሁን ውሃ ልክ ይሄ እንዳለ ቆምኩበት እንዳለ ይሄ ቋሚ ያለበት እንዳለ እንትን ነው፣ ውሃ ልክ የሚያዝ ነው። እና በጣም አሪፍ ቤት ነው ቤቱ ማለት ነው። አሰራሩም ዲዛይኑም በጣም ደስ ይላል። በነገራችን ላይ ከሌላው ጊዜ ለየት ባለ ነው የተሰራው ማለት ነው። እና እንደምትመለከቱት እንደዚህ ደርሷል። ቅድም ያያችሁት ቤት ያው ቆርቆሮ ተጥሏል። ሁሉም ነገር እንትን ብሎለታል። እንደምትመለከቱት ያው ከፈፎችና ይሄ ምንድነው የግንባሮች ቅርጽ አለው። ግንባሩ ላይ ፊት ለፊቱ ላይ እንትን የሚባል እንትን ቅርጽ አለው። የራሳቸው የቻለ አናጺዎች የራሳቸው የሆነ ሙያ ነው። እንደምትመለከቱት ያው እየጨረሱት ነው ያሉት። አሰራር እንትኑ በሩ French door ነው የትልቁ ሳሎን ማለት ነው። እንደምትመለከቱት መስኮት ብቻ ይሄ ቤት ስንት በር እንዳለው በነግራችሁ ወደ ስድስት በር አለው። ስድስት በሮች አሉት። መስኮቶቹ ደግሞ ወደ አራት አሉት። አራት ነው ሶስት መስኮቶች አሉት። ስድስት በር አለው። ኮሊደሩ በአጠቃላይ ይህ ቤት ወደ 84 ቆርቆሮ ነው ቤቱ ማለት ነው። እና ደግሞ አንድ ቆርቆሮ የተገዛው 750 ብር ነው አንዱ ቆርቆሮ የተገዛው። አጠቃላዩን ሁሉንም እነግራችኋለሁኝ። 84 ቆርቆሮ ነው ብያችኋለሁኝ። አንድ እንትኑ ይሄ ግርግዳው ደግሞ አንዱ ግርግዳ 80 ብር ነው የተገዛው። ወራጅ አለ፣ ሚስማር አለ፣ ደግሞ እንትን ይሄ ምንድነው በቃ ብዙ ወጪዎች አሉ። በእርግጥ ዝም ጎርተናውና ምንድነው ግድግዳውና ቆርቆሮ ምናምን ስለተገዛ አይደለም። ይሄ ከፈፉ አለ፣ ብዙ ወጪ አለ። በእርግጥ ቤት ሲሰራ በቀላሉ እንደዚህ ብቻ ብሩ ይሄን ያህል ተብሎ ምናምን ቆርቆሮና እንትን ስለተገዛ ብቻ አይደለም፣ ብዙ ወጪዎች ይኖራሉ። አብዛኞቻችን እንሸወዳለን። ለምን ይሄን ያህል አይደል እንዴ፣ ይሄን ያህል አይደል ብለን ብዙ ብዙ ልጆች ከቤተሰብ የምትጣሉ ልጆች ትኖራላችሁ ማለት ነው። ለዛ ነው ወጪዎች አይጠፉም፣ ወጪ ይኖራል። ሚስማሩ አንዱ ቤት ደግሞ አሁን ሊሰራ ይሄን ያህል አዘጋጁ እንኳን ካሉ በኋላ አናጺዎች የሚያስጨምር አለ እና እንደዚህ እንደዚህ አይነት ነገሮች ስላሉ ወጪ አይጠፋም ልላችሁ ፈልጋለሁኝ። አብዛኞቻችሁ እንትን አትበሉ፣ እንዳትጋጩ ልላችሁ ፈልጌ ነው። እኛ ብሩ ብቻ ነው የሚታየን ማለት ነው። እዚህ የሚወጣውን ነገር አናየውም። እና ይሄ ቤት በጣም ብዙ ወጪ ነው ያስወጣው፣ ብዙ ጨርሷል ይሄ ቤት ማለት ነው። የምትመለከቱት 84 ቆርቆሮ ነው እንዳልኳችሁ። የሚስማሩን ዋጋ አልነገርኩም። የቋሚ አለ፣ ይሄ እንትኖቹ ምንድን ነው ቋሚ አለ፣ ይሄ ማገር አለ። በቃ ምን ልበላችሁ አሰራሩ በነገራችን ላይ እዩት በደንብ። ይሄ ሚስማሩ የተመታበትን ክፍተት አያችሁት? ማገሩ የተመታበትን ክፍተት አያችሁት? እጅግ በጣም አሪፍ እንትኖቹ የሚሰሩት ልጆች ራሱ በጣም ነው የተመቹኝ ማለት ነው። እና እንጀራ እየበላው እንብላ፣ ቡናም እያፈላው ነው ውስጥ ላይ ማለት ነው። ለምን እዛው ቡና ቆይ ብለውኝ ቡና እያፈላውላቸው ነው አናጺዎቹ ማለት ነው። የአናጺዎቹ ምርጫ ነው። እና እዛው እንግዲህ እንደዚህ የናፈቃችሁ ካላችሁ እና በጣም አሁን ይሄ ቤት በነገራችን ላይ ጭቃ አይፈጅም። በጣም ጭፍጭፍ አድርገው ነው የሰሩት። ጭቃ ይሄ ማለት አሁን ሲመረግ ማለት ነው ብዙም አያስለፋም፣ ቶሎ እንትን ይላል። አያችሁት አይደለ? በደንብ ነው የተሞላው ማለት ነው። እና በጣም ደስ የሚሉ አናጺዎቹም በጣም አሪፍ ታታሪ ናቸውና በጣም እጃቸው እንደው ምን መርቋቸው ነው የምለውና አጠቃላዩን እነግራችኋለሁ ምን ያህል እንደጨረሰ ቤቱ ሁሉንም አጠቃልዬ ነው። አሁን የሁሉንም ዋጋ ለምሳሌ አንዳንዶቹን ነግሬያችኋለሁኝ። የምንድን ነው አሁን የግድግዳውና የቆርቆሮውን ነግሬያችኋለሁ። በጉ ቤት ሲያልቅ በግ ይታረዳል። ቤት ሲያልቅ ምንድነው በግ ይታረዳል እኛ ጋር ማለት ነው። እና እንድታዩት ነውና ሊበላ ነው ትላላችሁ። እና አልሐምዱሊላህ ያው አሁን ላይ ደግሞ እንደዚህ ሆኗል አልቆ ማለት ነው። አለቀ ሁሉም ነገር። ያው እንትኑ ፊት ለፊቱ የነበረው ነገር ደግሞ ያው በእንደዚህ አይነት መልኩ አለቀ። በነገራችን ላይ እዚህ ጋር በጣም አሁን መጨረሻ ላይ ሲሆን በጣም ውጥረት ላይ ነበርን እና እንደምትመለከቱት ያው እኔ ራሱ እንትን ምንድነው እያቀበልኩ ነው። ይሄ ምንድነው የሚባለው ማገር እና በጣም ጥድፊያ ላይ ነበርን። እዚህ ጋር እየተራሩ መሽቶ ምናምን ነገር አራተኛ ቀን ላይ ማለቅ ስላለበት፣ የግድ ማለቅ ስላለበት ተሯሩጠን ነበርና 4 ቀን ፈጅቷል። በነገራችን ላይ ይህ ቤት ማለት ነው። እና ለምን አንደኛ አናጺዎቹ ማሻላ ናቸው፣ አላህ የባረካቸው ናቸው። በጣም በጥሩ ነው እንትን ያሉልን አልሐምዱሊላህ። በጣም በጥሩ ሁኔታ ነው አጠናቀው የሰጡን ቤቱ አልሐምዱሊላህ። እና ይህንን ይመስላል የምትመለከቱት ቤት ማለት ነው። ምን ያህል ጨረሰ? ወደ 300 ምናምን ሺህ ብር ጨርሷል። ይህ የቆመው ቤት 84 ቆርቆሮ ነው። ከ300 ሺህ ብር በላይ ጨርሷል። ይሄን ያህል ለመድረስ ማለት ነው። ከዚህ በኋላ ደግሞ ብዙ ነገር ያስፈልገዋል፣ ውሃ ልክ ያስፈልገዋል። ሁሉንም ነገር እያንዳንዱን ነገር ከሲሚንቶ ጀምሬ ምናምን ነገር እያንዳንዱን ነገር አሳያችኋለሁ ኢንሻአላህ። መልካም ቆይታ ይሆንላችሁ።